ትዝታ ዘአራዳ።
ሰላም ለጉብዬ ለሰናይ ደረቷ ትጎስም በጡቷ ወለከንፈሯ ሰላም ግርማዊ ስርየቷ ተንታ ላይ ሲጠጉ ይታያል መግደላ ጡቷ የሚያለ ዱባ ዲቃላ።
ስለ አንጋፋው አዝማሪ ሊቀ መኳስ ቀኛዝማች ምስጋናው አዱኛ መጨዋወት ጀምረን ነበር። ዛሬም የትዝታችን ርዕሰ ጉዳይ ሆነው ይቆያሉ። በ1883 ከወይዘሮ አሳይታ ወልዱና ከአቶ አዱኛ ኃይሉ በደቡብ ጎንደር ከምከም ቃሮዳ ስለተወለዱት ሊቀ መኳስ ቀኛዝማች አዱኛ ይህን ዝግጅት ስናሰናዳ ዋቢ ከሆኑን መዛግብት መሃል የልጅ ልጃቸው በሁሉም አለበል ያዘጋጀችው ታሪክን በቅኔ መጽሐፍ ዋናው ሲሆን፣ ዋቢ ለሆኑን መጻሕፍት ባለቤቶችና ድምፃቸውን ለተዋስናቸው ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
ጆዞ ብላ ሞራሄል አልደምልዎ እንዴት ማራፌ ስም ተከንፈሩ አሁን።
ሊቀ መኳስ ቀኛዝማች ምስጋናው አዱኛ ከራስ ጉግሳ ሞት በኋላ በቀዳማዊ ኃይለሥላሴና በሹማምንታቸው ላይ ጠንካራ ቂም ነበራቸው። ለዚህ ምክንያቱ በግዞት ዳባት በመቀመጣቸውና በራስ ጉግሳ ሞት ምክንያት ነው። በ1928 ዓ.ም. የፋሺስት ጣሊያን ጦር የኢትዮጵያን ድንበር ጥሶ ወረራ ባካሄደበት ወቅት ጦሩን በመምራት ወደ ሰሜን ያመሩት ቀዳማዊ ኃይለሥላሴ ከማይጨው ወደ እንግሊዝ በስደት መሄዳቸውን በመቃወም ቀኛዝማች ምስጋናው ያልተገራ ፈረስ ጠቅል እያላችሁ ከማይጨው ፈርጥጦ ለንደን ገባላችሁ ሲሉ ገጥመው ነበር። የንጉሡ ወደ አውሮፓ መሄድ ተከትሎ ጣሊያኖች መላ አገሪቱን ሲቆጣጠሩ ጊዜው ጭንቅና መከራ የበዛበት ነበር። ይህንን ለመግለጽም ጣሊያኖች መጡ በአራቱም ማዕዘን፣ እኔስ ዝም ብዬ ላበሻ ልዘን፣ አንተ በዱር ሆነህ ቀኑ ሲቀዘቅዝ ከወዲያ ሲነሳ ነብሩን አጋዘኑን መግደል ነው አንበሳ። ቀኛዝማች ምስጋናው ከቀዳማዊ ኃይለ ሥላሴ ጋር ቅራኔ ቢኖራቸውም የጣሊያንን ገዥነት አልተቀበሉትም። በቅኔዎቻቸው ለኢትዮጵያ አርበኞች የተለያዩ የማበረታቻና የድጋፍ መልእክቶች በምስጢር ይናገሩ ነበር። ጣሊያኖች ሀገሬውን በራሱ ባህል መያዝ ይሻላል በሚል ሐሳብ ቀደምት ኢትዮጵያውያን ባላባቶች ያደርጉት እንደነበረው በዘመኑ ይታወቁ የነበሩ የቤተ መንግሥት ገጣሚዎችን፣ ተጫዋቾችንና መሰል ባለሙያዎችን ግብር ላይ እየጠሩ ሊጠቀሙባቸው ይሞክሩ ነበር። ከእነዚህም መካከል ቀኛዝማች ምስጋናው አንዱ ነበሩ። ቀኛዝማች ምስጋናው ግን ለእንዲህ አይነቱ ተልእኮ በተሰማሩበት መድረክ ጣሊያኖችን የሚደግፍ መልእክት ያስተላለፉ መስለው በምስጢር ለኢትዮጵያ ሕዝብና አርበኛ አይዞህ ተነስ የሚል መልእክት በቅኔያቸው ያስተላልፉ ነበር። ከቅኔዎቻቸው መካከል ከእንግዲህ ኢትዮጵያ ጥቁር ጤፍ ይብቃን፣ ነጩን እየገዛን ለመብላት ያብቃን። በተመሳሳይ ሁኔታ ቀኛዝማች ምስጋናው የገና በዓል መዳረሻ ላይ ቁልፍ ወታደራዊ ቦታ የነበረውን የመረብን ወንዝና አካባቢውን ለመያዝ ይታገሉ የነበሩ የኤርትራ፣ የትግራይና የጎንደር አርበኞችን አይዟችሁ ለማለት እንዲህ ገጥመዋል። ዓሣ ምን ቸግሮ ተርፏል በየወንዙ፣ ገና ያበሉናል መረብን ከያዙ። ቀኛዝማች ምስጋናው በእነዚህና መሰል ቅኔዎቻቸው በአንድ በኩል አርበኛውንና ሕዝቡን የሚያነሳሱ፣ በሌላ በኩል ደግሞ ጣሊያኖችን የሚነቅፉ መልእክቶችን ሲያስተላልፉ የውስጥ አርበኝነታቸው እንዳይጋለጥ ደግሞ ትልቁን ውለታ የሰሩላቸው ከሐማሴን የመጡት ሁለት አስተርጓሚዎች አስፋ ወልደ ሚካኤልና ተስፋዬ ኃይሉ ነበሩ። እነዚህ አስተርጓሚዎች የአማርኛውን ግጥም ትርጓሜ ለጣሊያኖች እያዛቡ በመንገር ቀኛዝማች ምስጋናውን እንደታደጉና ለወገን ታላቅ ሥራ እንደሠሩ ይነገራል። ለአስተርጓሚዎቹም ቀኛዝማች እንዲህ ብለው ገጥመውላቸው ነበር። የጣሊያን ሰዎች ሐማሴኖች ናቸው፣ መታመን እንዲህ ነው ሲነግሩ ስሟቸው። በዘመኑ በጎንደር የነበረውን ታሪክ ገሪማ ታፈረ ጎንደሬው በጋሻው በሚል መጽሐፋቸው የጎንደር የትግሬና የኤርትራ አርበኞች ለአገራቸው ነጻነት ሲሉ በሰሜን ግንባር የፈጸሙትን የጀግንነት ተጋድሎ በገለጹበት ወቅት የሚከተለውን አስፍረው ነበር። በጎንደር ውስጥ ተቀምጠው የተደሰቱ በመምሰል በግጥም አሰካክና ዜማ በማሳመር ጠላትን ሲያስደስቱ የነበሩት ቀኛዝማች ምስጋናው አዱኛ በደጃዝማች አያሌው ውስጥ ሆነው ደባርቅ ዙሪያ በተደረገው የጦር ሜዳ ውሎ ከፍ ከፍ ያለ የጀብዱ ሥራ ሲያከናውኑ ታይተዋል። ገሪማ ታፈረ፣ ጎንደሬው በጋሻው መጽሐፍ። ቀኛዝማች ምስጋናው በጣሊያን ዘመቻ ወቅት ከደጃዝማች አያሌው ብሩ ጋር በጌታቸው በራስ ጉግሳ ወሌ ምክንያት የነበራቸውን ቅሬታ በመተው አብረዋቸው ዘምተዋል። ደጃዝማች አያሌው ከንጉሡ ከቀዳማዊ ኃይለ ሥላሴ ጋር ቅራኔ ቢኖራቸውም ሀገራቸውን ከፋሽስት ኢጣሊያ ወረራ ለመታደግ ወደ ጦር ግንባር ተቀላቅለዋል። ቀኛዝማች ምስጋናው ከአርበኞቹ ጋር በሽሬ፣ በዳባት፣ በወገራ፣ በጠለምት ግንባሮች የዘመቱ ሲሆን በእነዚህ ግንባሮች በደጃዝማች አያሌው ብሩና በፊታውራሪ አሞራው ውብነህ የሚመራው ጦር ተጠቃሽ እንደሆነ በወቅቱ የገጠሙላቸው ግጥሞች ምስክሮች ናቸው። አሞራው ውብነህ በበጌምድር እስከ ተከዜ ባሉት አውራጃዎች መሽጎ የነበረውን የጣሊያን ጦር በማርበድበድ በፈጸሙት የአርበኝነት ተግባር ከተራ ተዋጊነት ተነስተው የራስነት ማዕረግ እስከ ማግኘት በቅተዋል። ስማቸው ብቻ ጠላትን ያሸብር ነበር ይባላል። ራስ አሞራው ውብነህ በ5 ዓመቱ የአርበኝነት ዘመናቸው የፈጸሙት ጀብድ በተለይም በ1933 ዓ.ም. የኢትዮጵያ አርበኛ ደባርቅ ዙሪያና ዳባት ላይ ባካሄዳቸው ውጊያዎች ያበረከቱት አስተዋጽኦ የሚጠቀስ ነው። በዚህ ወቅትም ቀኛዝማች ምስጋናው የጣሊያንን ጦር ከበው መግቢያ መውጫ ለማሳጣት የተሰለፉትን ራስ አሞራው ውብነህንና ተከታዮቻቸውን እንዲህ በማለት እንደተቀኙላቸው ይነገራል። የሮማ ነጭ በሬ ተከቧል በበረት፣ ሊበላው ነው አሉ አሞራው ዞረበት። ቀዳማዊ ኃይለ ሥላሴ ከእንግሊዝ ተመልሰው በኦሜድላ አድርገው ጎጃም ሲገቡ አርበኛው በይሁንታ ደስታ ነበር የተቀበላቸው። በጦርነቱ ወቅት ገጣሚና ባለቅኔ የነበሩት ቀኛዝማች ምስጋናው ንጉሠ ነገሥቱ ወደ እንግሊዝ ሸሹ በማለት የነቀፋ ግጥም ተናግረዋል ተብለው ቀዳማዊ ኃይለ ሥላሴ ፊት የቀረቡ ሲሆን በሰዓቱ ቀኛዝማች ምስጋናው ከንጉሡ ጋር አርበኞችና ሹማምንቶች ባሉበት ከዚህ የሚከተለውን ኃይለ ቃል እንደተለዋወጡ በጊዜው የነበሩት ቀኛዝማች ዘለቀ በላይ ለታሪክም በቅኔ መጽሐፍ አዘጋጅ ነግረዋት ነበር። እኛ ለተባበሩት ለዓለም መንግሥታት የኢትዮጵያን ሕዝብ አናስገድልም ብለን ለአቤቱታ ስንሄድ ከፋሽስት ድግስ ሁነህ ስትሰድበን የነበርከው አንተ አልነበርክም? ስለዚህ በስቅላት ቀጥተንሃል አሏቸው። ቀኛዝማች ምስጋናውም በሥጋዬ ይፍረዱብኝ፣ በጌታዬ በራስ ጉግሳም ፈርደዋል፣ ለነፍሴ ግን ፈጣሪ አለ አሏቸው አሉ። በዚህ ወቅት የደብረ ታቦር አርበኞች፣ የወገራና የአርማጭሆ አርበኞች ወደ ጃንሆይ ጠጋ ብለው ቀኛዝማች ምስጋናውም ቢሆን ከደጃዝማች አያሌው ብሩ ጋር በማበር አብረው ሲታገሉ የቆዩ ናቸውና ይማሩልን ጌታዬ፣ እንዲህ ያሉትን ማራቅ ሳይሆን ማቅረብ ነውና ይማሩልን፣ የለም ጌታዬ ይማሩልን አሉ አርበኞቹ ሲሉ ተናግረው እንደነበረ ቀኛዝማች ዘለቀ በላይ ለበሁሉም አለበል አጫውተዋታል። የደብረ ታቦር አርበኞች አብዛኛዎቹ የራስ ጉግሳ ወሌ ወታደሮች ነበሩ። አርበኞቹም ከቀዳማዊ ኃይለ ሥላሴ ዘንድ ቀርበው ይቅርታ ጠየቋቸው። የአርበኞቹን ሁኔታ ከተመለከቱ በኋላ በሉ ለእናንተ ስንል ምረነዋል፣ ቀኛዝማችነቱንም አጽድቀንለታል ብለው ሸለሟቸው። በወቅቱ የተከሰተውን ሁኔታ በተመለከተ ታዋቂው የመሰንቆ ተጫዋችና ድምፃዊ ይርጋ ዱባለ ከላይ ከተጠቀሰው ልዩነት የሌለው ምስክርነት ነግረዋታል። ለበሁሉም አለበል። በዚያን ወቅት ልጅ ነበርኩ፣ ግን ሁኔታውን አስታውሳለሁ። ከአባቴ ስር ስር እሄድ ነበር። የመንግሥት ወታደሮች ካባቸውን ገፈው ሊወስዷቸው ሲሉ በሙሉ የደብረ ታቦር አርበኞች ተቃወሙ። ከእኛ ጋር አብሮ ዘምቷል፣ ቅጣት አይገባውም በማለት ንጉሡም የአርበኞቹን ተቃውሞ አዳምጠው ለእናንተ ስል ምረነዋል፣ ቀኛዝማችነቱንም አጽድቀነዋል አሏቸው። ይርጋ ዱባለ። ከዛ በኋላ ቀኛዝማች ምስጋናው ከዚህ በታች የተጠቀሱትን ቅኔዎች ለንጉሡ ተቀኙ ይባላል። አባ ጠቅል ኃይሌ በጣም ተራቀቀ፣ ነጩን በነጭ ወጋው ማሻ እያጣበቀ። መቼ ነግሶ ያውቃል እንዳንተ ያል ንጉሥ፣ ቀረ የለም ሲሉት ደርሶም ይመለስ፣ ጣሊያን በ40 ዓመቱ ደሙን ቢመልስ ጠቅል በ5 ዓመት አረገው ድምሰስ። ዱቼ መሶሎኒ ራሰ መላጣ መንገድ ሊሠራ እንጂ ሊገዛም አልመጣ። ለእግዜር አይቀርበት ለአምላክ አይቀርበት፣ እሱ ከሠራው ቤት እኛ ገባንበት። ምነው አንተ ከሳህ ሰው ሁሉ ሲወፍር፣ የሺ ማሰሪያ ነህ ጠቅል እንደ ጠፍር። 5 ዓመት ሙሉ የተጣለን ጠጅ እያጠራው መጣ የመኮንን ልጅ። ዱቼ መሶሎኒ የበርበሬ ወንድም ተደቁሶ ሄዷል ከእንግዲህ አይለምድም። ዱቼ መሶሎኒን ቀጥቃጭ ያለው ማን ነው? የቀጥቃጮች ቀጥቃጭ ኃይለ ሥላሴ ነው። የቀኛዝማች ምስጋናውን ሕይወትና ሥራን በተመለከተ የሥነ ጽሑፍ ምሁሩ አቶ ገብሩ ካሳ ለዶይቼ ቬለ የካቲት 23 2007 በቀረበ ፕሮግራም እንዲህ ብለው ነበር።
ቀኛዝማች ምስጋናው የራስ ጉግሳ ሊቀ መኳስ ነው የነበሩ። ሊቀ መኳሱ ደግሞ ማለት ማዝመር ብቻ ሳይሆን በቤተ መንግስቱ ልዩ ልዩ ስራዎችንም የመስራት ችሎታ ያለው ሰው ነው ሊቀ መኳስ ተብሎ የሚጠራ። ጭራ ስለከረከረ ብቻ አይደለም። እዚህ ላይ አዝማሪ ማለት የሚያሰድብ የስራ ሙያ ባህሪ አይደለም። ምን ይባላል? በኦርቶዶክስ ቤተክርስቲያን ዕዝራ በመሰንቆ ዳዊት በበገና እያጫወቷት ሳትሰማው ቀረች ያን መልአከ ሞት ይባላል። ይህ ማለትም ዕዝራ በመሰንቆ ነበር የሚያጫውታት እና አዝማሪነት የሚያሰድብ ሙያና ትውልድንም ዝቅ የሚያደርግ አልነበረም። ቀኛዝማች ምስጋናው ደግሞ ፍንትው ያሉ ጨዋ ናቸው። በክብራቸውና በቅኔያቸው ደግሞ የተወደዱና የተከበሩ ሰው ነበሩ። ስለዚህ በቤተ መንግስት ውስጥ በጣም ይወደዳሉና ቀኛዝማች የሚለውንም ማዕረግ ያገኙት በዚሁ ነው።
የሙዚቃ ተመራማሪው ሰርጸ ፍሬ ስብሐትም ስለ ቀኛዝማች ምስጋናው አዱኛ የተሰናዳው ታሪክን በቅኔ የተሰኘው መጽሐፍ ሲመረቅ በሥነ ሥርዓቱ ላይ እንዲህ ብለው ነበር።
እኚህ ባለታሪክ ቀኛዝማች ምስጋናው አዱኛ በ20ኛው ክፍለ ዘመንና ከዚያ በፊት በነበረው የባለቅኔ አዝማሪዎች የመንፈስ ተምሳሌት በተለይ ጎንደሬ ከመሆናቸው አንጻር ደግሞ ካየነው ከ17ኛው ክፍለ ዘመን ጀምሮ የመጣውን የአዝማሪነት የቤተ መንግስታዊ ህይወት ከፍ አድርገው ያመጡልናል። ቤተ መንግስቱ አይታችሁት ከሆነ ኪነ ህንጻዊ የአይን ንባብ ብቻ ያለው ሰው ቆሞ እንደሚያየው ከዛ በፊት ከነበሩት ኪነ ህንጻዎች ይለያል። የጎንደር ኪነ ህንጻ ትንሽ ቅንጦት፣ ትንሽ ጨዋታ ተድላ የነበረው እንደሆነ ዓለማዊ ነገሮችም accommodate እንደሚያደርግ በደንብ ያስታውቃል። ከዛ በላይ ደግሞ ልክ እንደ አውሮፓ castle ኦች ትልቅ የኮንሰርት ሰገነትም አለው። በተለይ የሳልሳዊው ዳዊት ቤተ መንግስትን ካያችሁት ወደ ውስጥ ገባ ብላችሁ እሱ እንደውም የዘፈን ቤት ነው የሚባለው። እንደውም ራሳቸው አጼ ዳዊትም ሳልሳዊው ማን ነው የሚባሉት? ዘፋኙ አዝማሪው ዳዊት ነው የሚባሉት። በጣም ጨዋታውን ይወዱ ነበር። 5 ዓመት ብቻ ነው የንግስና ጊዜው ተብለው ይቺ ብቻ ከሆነች ዘፍኜባት እሞታለሁ እንጂ ከዚህ በላይ እንኳን አልጨነቅም ብለዋል የሚል ሁሉ አፈ ታሪክ አለና ጎንደሬዎች በብዛት እሳቸውን ሲያነሱ ከተጫዋችነታቸው ጋር ያነሱታል። በዚህ ምክንያት በዛ በጎንደር ቤተ መንግስትና በቤተ መንግስታዊ ህይወቱ ዙሪያ የአዝማሪነት ህይወት እስከ ዛሬ ድረስ በሚታይ continuity ቀጥሎ ነው ያለው። ይሄ ነው እንደውም በጣም መተንተን ካለበት reception ኑ ላይ ይሄም አብሮ መነሳት አለበት። ለቀኛዝማች ምስጋናው ወደ ኋላ መምጣት ማሳያ ስለሆነ በዚህ ምክንያት ምን መጣ ያልን እንደሆነ ከአጼ ሰርጸ ድንግል ጀምሮ የምናውቀው ይሄ ሊቀ ምክዋስ የሚለው ሹመት ይመጣል። ሊቀ ምክዋስ አሰጣጡ ሁለት አይነት ነው። ዝርዝሩን ብላቴን ጌታ ማህተመ ስላሴ ወልደ መስቀል ዝክረ ነገር ላይ በጣም ልታዩት ትችላላችሁ። ንጉሰ ነገስቱ የሰጡ እንደሆነ ለአንድ ሰው፣ ከዛ በታች ራስ የሰጠ እንደሆነ ደግሞ ለሁለት ሰው ሊሰጥ ይችላል። ሁለቱም በንጉሱ ግራና ቀኝ የሚቆም ነው የሚሆነው። ሊቀ ምኳሱ አማካሪም ነው፣ ባለቅኔም ነው፣ እንደ ሁኔታው አዝማሪም ሊሆን ይችላል ነው የሚለው። የተጫዋቾቹ የድንኳኑ አለቃ ማለት ነው። ሊቀ ምኳስ፣ ምኳስ መነቃነቂያ ማለት ነው። ድንኳኑ ነው መነቃነቂያው። ስለዚህ ሊቀ ምኳስ ማለት የድንኳኑ ጨዋተኞች አለቃ መሆኑ ነው ሹመቱ። ስለዚህ ይሄ ትልቅ ፕሮቶኮል ነው። በ17ኛው ክፍለ ዘመን የተገኘ ለአዝማሪዎች ትንሽ ከ12ኛው ክፍለ ዘመን ጀምሮ ከመጡበት ሂደት ከፍ የሚያደርጋቸው ይመስለኛል። በዚህ trend መሰረት እንግዲህ ቀኛዝማች ምስጋናውም ይሄንን ሹመት ሊያገኙት ችለዋል። ከታላላቅ የ20ኛው ክፍለ ዘመን ወሳኝ ፖለቲከኞች ጋር የነበራቸው ቅርበት፣ የአዝማሪነታቸው ጊዜ፣ ስዕለ ሕሊናችንን በሙሉ የሚቀይረውና አንዱ ትኩረታችን የሚያደርገው ይመስለኛል። ሁለተኛው ቀኛዝማችና ሊቀ መኳስ ምስጋናው አዱኛ ለዚህ ሁሉ ክብር የበቁት በቅኔና በመሰንቆ ችሎታቸው ከሆነ አዝማሪነትን ከጊዜው ባህላዊ ጫና አላቀው ተሸክመውታል ማለት ነው። እናም እርሳቸው የደፈሩትን እንድፈርና ግሩም አዝማሪ ነበሩ ልንላቸው እንችላለን። በሙዚቃ ጥናታችን ውስጥ መልስ ካላገኙ ነገሮች አንዱ የአዝማሪ ስርወ መሰረት ነው። በዚህ ስርወ መሰረት ጥናት ውስጥ ደግሞ ይሄ መጽሐፍ አንድ የሚነግረን ቆንጆ ነገር አለ። እሱ ምንድነው? አንዳንዶቹ ራሱን የቻለ ቤተ እዝራ የሚባል ቤተሰብ ያለው፣ ራሱን ከቤተ አይሁድ ወገን አድርጎ የሚቆጥር ቤተሰብ ያለው፣ ራሱን የነጠለ በዘር የሚወረስ ሙያ ነው አዝማሪነት ይላሉ። ቤተ እዝራ ነው የሚሉት ወይም የእዝራ ልጆች ነን ይላሉ። የኢዝራ ልጆች ነን ኢ ነው የሚሉት እነሱ የኢዝራ ልጆች ነን ብለው ራሳቸውን የሚጠሩ አሉ። በቤተሰብ ራሳቸውን የሚወርሱ ናቸው። ይሄ አንደኛው አተራረክ ነው። ሁለተኛው የፕሮፌሰር አሸናፊ ከበደ አተራረክ ነው። እሱ ደግሞ ምንድነው የሚለው? ከ12ኛው ክፍለ ዘመን በኋላ ከቤተ ክህነቱ ትምህርት አፈንግጠው የወጡ ድምጸ መልካም ደቀ መዛሙርት የጀመሩት ሙያ ነው የሚል ደግሞ አለ። አሁን በሁለቱም እስከዛሬ ድረስ ይሄ ነው የሚባል ድምዳሜ አልተደረሰም ስለ አዝማሪነት ሙያ። ግን ከሁለቱም የወጡ ሰዎችን እስከ ሀገር ፍቅር ድረስ አይተናቸዋል። ስለዚህ እነዚህ ሁለቱንም እንዳለ እናያዝና ቀኛዝማች ምስጋናው ግን የሚያረጋግጡልን የፕሮፌሰር አሸናፊ ከበደን ሐሳብ ነው። ምክንያቱም የኢዝራ ልጆች ዘር አይደሉም። ከላይ ጀምሮ የአዝማሪ ዘር የላቸውም። ይልቁንም የቤተ ክህነቱን የዜማና የቅኔ ትምህርት ጠለቅ አድርገው የተማሩ ድምጸ መልካም ደቀ መዝሙር ናቸው።
ቀኛዝማች ምስጋናው በ1900ዎቹ መጀመሪያ ላይ የኢትዮጵያ ሬዲዮ ዝግጅት ክፍል ወደ ጎንደር ከተማ ሄዶ በመኖሪያ ቤታቸው በመገኘት ሥራዎቻቸውን በሬዲዮ ጣቢያው ለአድማጭ አሰምቶ ነበር። የቀኛዝማች ምስጋናው በሸክላ የታተመ ሥራቸው ከሌሎች ድምፃውያን ጋር ጀርመን ሃምቡርግ ዩኒቨርሲቲ ውስጥ ይገኛል። የቀኛዝማች ምስጋናውን ሥራዎች ብዙ ድምፃውያን ደጋግመው ዘፍነውታል። ከእነዚህም መካከል ደርባባው አቡኑ፣ የዝና ነጋሽና ይርጋ ዱባለ ይገኙበታል። አሁን በቅርቡም ዮኔ በላይ ጉዛራ በተሰኘ ሲዲው ላይ ምስጋናው ደግ ነው ብሎ ዳግም የተጫወተው ዘፈን የቀኛዝማች ምስጋናው ነበር።
እኔማ ጠጋሁሽ በሕልሜ እየመጣሽ ለአንቺ ብላኝ ምስጋናውን ላጣሽ፣
አንቺ ብላኝ እንጂ ምስጋናውን ላጣሽ፣ ለአንቺ ብላኝ እንጂ ምስጋናውን ላጣሽ፣ እኔማ ጠገብኩሽ በህልሜ እየመጣሽ።
ምስጋናው ደግ ነው ለእልፍኝ የሚበጅ፣ እርጅና በፈረስ ደረሰበት እንጂ።
ምስጋናው ደግ ነው ለእልፍኝ የሚበጅ፣ ምስጋናው ደግ ነው ለእልፍኝ የሚበጅ፣ እርጅና በፈረስ ደረሰበት እንጂ።
ዮኔ በላይ በአልበሙ ላይ ዘፈኑ የእሳቸው እንደሆነ እንደ መነሻ አድርጎ ከመግለጽ ውጪ ግጥምና ዜማው ላይ የእሳቸውን ስም ሳይጠቅስ ቀርቷል። ዜማው ሙሉ በሙሉ የአበበ ብርሃኔ እንደሆነና ግጥሙ ደግሞ ተስፋ ብርሃኔ የኔ ነው ብሏል። ድምፃውያኖቻችን የቀደሙትን አባቶች ሥራዎች እንዲህ ባማረ መልኩ መጫወታቸው ይበል የሚያሰኝ የሚያስመሰግን ቢሆንም ምንጭ መጥቀሱን መዘንጋት የለባቸውም። ይህን አለማድረግ ግን ለቀደሙት የሥራው ባለቤቶች ዕውቅናን መንፈግ ከመሆኑም በላይ እጅግ በጣም የሚያስጠይፍና የሚያስወቅስ ሥራ ነው። ስለዚህ ጉዳይ በሁሉም አለበል እንዲህ ብላን ነበር።
ይሁኔ ከተጫወተው በኋላ ነው እኔ የሰማሁት። እንደውም እንደ አጋጣሚ ጎንደር ነበርኩ የዛን ጊዜ እሳቸውን research እየሰራው ማለት ነውና ደውለው ነገሩኝ። ከዛ ስመጣ ይሁኔን አገኘሁት አዲስ አበባ ላይ። እንደሚመስለኝ ስለ ግጥሙ በደንብ የተረዳ አልመሰለኝም። ያው ባለፈውም ተነጋግረናል ሌሎች ሚዲያዎች ላይ አበበ ብርሃኔ እጅ ላይ ስለነበረ ሙዚቃው የእሳቸው ሙዚቃ አስደመጠው። ከዛ በኋላ እንደዛ ቀጠን ሰራ ነው ያለው። ግን አንደኛ ነገር ትንሽ መናገር የምፈልገው በተለይ በዚህ ነገር ላይ የአንድ ሰውን ስራ ስንሰራ ስለ ሰውየው ማንነት ትንሽ ማወቅ አለብን ብዬ አስባለሁ። ማለት ያው የሚጠቀሱ ሰው ካሉ ማን ናቸው የሚለውን ትንሽ ብዙም እኮ አያስፈልግም። ትንሽ እርምጃ ቢራመድ ስለ ቀኛዝማች ምስጋናው በደንብ ያውቃል ብዬ አስባለሁ። ሌላው ደግሞ አንዳንድ ከመጽሐፎች ላይ የምንወስዳቸው ግጥሞች ሌላ የተገጠመባቸውን አውድ ያፋልሳሉ። በተለይ ወደ ፍቅር ሲመጡ ከታሪክ አንጻር የተገጠሙ ይኖራሉና እነዚህ ላይ ጥንቃቄ ማድረጉ አግባብ ነው። እንደገና ደግሞ ምንጭ መጥቀስ አለባቸው። በተለይ ከመጽሐፍ ላይ የሚወሰዱት ምንጩ ከዚህ ነው ብለው መጥቀስ አለባቸው። መጽሐፉ ላይ እንደውም የሚገርመው አንዱ ቅኔ ላይ ከስር ስማቸውን እየጻፈ ነው ያለፈውና ታላላቆቻችን ያደረጉትን ነው እኛ መተግበር ያቃተን ያሁኑ ትውልድ ብዬ የማስበው። እሳቸው እንደውም ለሚቀጥለው ትውልድ እንዲተላለፍ ብለው ነው መግቢያቸው ላይ ራሱ የጻፉት። ትውልዱ ደግሞ ወሰደና ምንጭ እንኳን ሳይጠቅስ ነው። በዚህ ላይ ታሪኩንም ማጥናት አግባብ ነው ብዬ አስባለሁ።
ቀኛዝማች ምስጋናው ደንቢያና ከምከም ቃሮዳ ላይ በነበረው አባታቸው ርስት የተነሳ ለክርክር ጉዳይ ሸዋ መጥተው ነበር። ጊዜውም መንግስቱ ንዋይ በተሰቀለበት ጊዜ ነበር። የስቅላቱን ቅጣት አይተው ሲመለሱ አንድ የቤተ መንግሥት ሰው ከመንገድ ያገኛቸውና ቤተ መንግሥት እንዲጠሩ ያስደርጋቸዋል። ቤተ መንግሥትም የት ነበሩ ቢሏቸው ለጭቃ ጉዳይ መጥቼ ነው ይላሉ። ምን ሰሙ ቢሏቸው ምንም አልሰማሁም ብለው ይመልሱና ወደ ጎንደር ተመልሰው ሸዋ በነበሩበት ጊዜ ያጋጠማቸውንና ተጠርተው ሲጠየቁ የሰጡትን መልስ በግጥም እንዲህ ብለው ነግረዋቸዋል ይባላል። እንዲህ በታኅሳስ ምን ብሰማ ወሬ አላውቅም ብዬ ነው አለመናገሬ። በስምንተኛው ሺህ ያገኘሁት ጥቅም ሰማህ አልሰማሁም ታውቃለህ አላውቅም።
ተረጃ ጭራሮ ከቤቷው ፍም ሞልቶ ረሳት ብዬ እምቢ አለችኝ ከቶ ረሳት ብዬ እምቢ አለችኝ ከቶ ከተኛሁበት ምድር ያመጣሻል የስ ምቀኝነት ያስመስልብሻል።
ቀኛዝማች ምስጋናው በሕይወት ዘመናቸው ፖለቲካዊ፣ ማኅበረሰባዊ፣ ታሪካዊ ወዘተ ክስተቶችን መሠረት ያደረጉ በርካታ ግጥሞችን ደርሰዋል። ከእነዚህም ውጪ ደግሞ በተለይ ከሴት ፍቅረኛ ወይም ወዳጅ ጋር የተያያዙ የግል ገጠመኞቻቸውን መሠረት ያደረጉ ግጥሞች አሏቸው። ዘመን ዘመንን እየተካ ሲሄድ የዕድሜያቸው ጀንበር ወደ መጥለቂያዋ ደረሰች። በ1964 ዓ.ም. ላይ ጤና አጡና አልጋ ላይ መዋል ጀመሩ። በዚህ ጊዜ አስቀድመው ፈጣሪን ብንቆይ ብለው ለምነውም ነበር። አቤቱ ተመስገን ከጠዋት እስከ ማታ ከፈጠርከን ብንቆይ ምን ነው የኛ ጌታ። ነገር ግን ሕመማቸው እየጠናባቸው ሄደ። አጋፋሪ አበበ አየለ ለበሁሉም አለበል ነግረዋት ነበር። ለእኔ እኮ ቀኛዝማች ምስጋናው የተለዩ ሰው ነበሩ። የሚያስገርም ችሎታ እኮ ነው ያላቸው። አንደኛው ችሎታቸው ሊቃውንት በተማሩት ምስጢር ካልፈቱት በቀር ሌላው በማይሞክረው ቅኔያቸው የሚፈልጉትን መናገራቸው ነው። ሁለተኛው በሥርዓተ መንግሥት ዕውቀት የሚፈታ ሲሆን፣ ሦስተኛው ሕዝብንና ወገንን በግልጽ አማርኛ የሚያስደስቱበትና የሚያዝናኑበት ነው። እኔ እኮ የቀኛዝማች ምስጋናው ነገር ከሆዴ ነው የሚንከባለለው። በጣም ወዳጅ ነበሩ። በቤተ መንግሥት ባገኘኋቸው ጊዜ ሁሉ ብዙ ጉዳዮችን አብረን ተጫውተናል። ታሪክ አዋቂ ናቸው። ታሪክን እያስታወሱ ሲናገሩ አእምሯቸው ላይ የተጻፈ ወረቀት የሚያነቡ ነበር የሚመስሉት። ከንጉሡ ግብር ላይ እኮ ከእሳቸው ውጪ እንደሳቸው የልቡን የሚናገር አልነበረም። በእርግጥ በዘመኑስ ለንጉሡ የሚቀርቡ እንደሳቸው ያለ ሊቅ አላስታውስም። ያው እንዳልኩሽ ነው፣ ስማቸው ሳይነሳ ተቀብረው ቀሩ። ስለ ቀኛዝማች ምስጋናው እስከ ዛሬ ድረስ የሚያስታውሷቸው ሰዎች እንደሚናገሩት እስከ ዕለተ ሞታቸው ድረስ ራስ ጉግሳ ወሌን ሳያነሷቸው ውለው አያውቁም ነበር። መሐላቸው እንኳን ጉግሳ ይሙት ነበር። በእሳቸው ከማሉ ወደፊትም ወደ ኋላም አይመለሱም። መሐላቸው ራስ ጉግሳ ናቸው ይላሉ። በዚህ ሁኔታ ቆይተው ቀኛዝማች ምስጋናው አዱኛ በተወለዱ በ81 ዓመታቸው በነሐሴ ወር 1964 ዓ.ም. ከዚህ ዓለም በሞት ተለዩ። እስከ ዕለተ ሞታቸው ድረስ ይዘውት የኖሩትን በራስ ጉግሳ ፍቅር እንደ ጸኑ አለፉ። የቀብራቸው ሥነ ሥርዓትም ወዳጅ ዘመዶቻቸውና ታላላቅ ሰዎች በተገኙበት በዋልድባ ገዳም ተፈጸመ።